የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል ጠቅላይ ፍርድ ቤት የህንፃ እድሳትና ዲጂታላይዜሽን ምርቃት መርሃ ግብር ላይ መልእክታቸውን አስተላልፈዋል። ምክትል ጠቅላይ ሚኒስትሩ ሪፎርም ወይም ተሃድሶ የነበሩን ጠንካራ ጎኖች አስቀጥሎ ያሉብንን ክፍተቶች የሚያርም አካሄድ ነው ብለዋል። አክለውም አብዮትና ጠባብ መስመር የመረጡ አካላት ሪፎርምን አልለመዱትም፣ በፈጠሩት ትርክት ወደ ጠባቡ መንገድ ሊያስገቡን ይጥራሉም ብለዋል።
የነበሩንን ጥንካሬዎች አልቆ የሚያስቀጥልና ክፍተቶችን የሚያርም መንገድ ነው ሪፎርም። መስመር ሳይሆን መንገድ። በአብዮትና መስመር የለመዱ አካላት ትልቅ ነጻነት የሚያጎናጽፈውን ሪፎርም ጎዳናና መንገድ አልተለማመዱትም። የራሳቸውን ተረክ እየፈጠሩ ወደ ጠባቧና ወደ ለመዷት የአብዮት መረማመጃ ጠባብ መስመር መልሰው ሊያስገቡን ይፍጨረጨራሉ።
ምክትል ጠቅላይ ሚኒስትሩ ከፍትህ ወዳድ ማህበረሰብ ውስጥ በጡንቻ የሚያምን እንዴት ሊበቅል እንደቻለም መጠናት አለበት ብለዋል።
ያልተሻገርናቸው ብዙ የፍትህ አገልግሎት ጥያቄዎች አሁንም አሉብን። የአማራ ክልል ሕዝብ ለፍትህ ከፍተኛ ቦታ የሚሰጥ ሕዝብ ነው። እንዲህ ባለ ሕዝብ መካከል በጡንቻ የሚያምን አጉራ ጠናኝ እንዴት ሊበቅል ቻለ? የገበሬውን ከብት የሚነዳ፣ የገበሬውን እህል የሚጭን፣ የገበሬውን ሚስት የሚቀማ፣ የገበሬውን ማዳበሪያና ምርጥ ዘር የሚዘርፍ ጉድ ከየት መጣብን? ጥናት ይፈልጋል።
የሪፎርም መንገድ አድካሚ ቢሆንም ብዙ አዎንታዊ ለውጦችን አምጥቷል ያሉት ምክትል ጠቅላይ ሚኒስትሩ ከለውጡ ወዲህ በርካታ ስራዎች መሰራታቸውንም አንስተዋል። መንግስት በርካታ ሪፎርሞችን እያደረገ መሆኑንም ጠቁመዋል።
የሪፎርም መንገድ ወይም ጎዳና ጠመዝማዛ፣ አሰልችና አድካሚ ቢሆንም በርካታ አዎንታዊ ሀገራዊ መሰረቶችን አንጾ ለቀጣይ ትውልድ ዕዳን ሳይሆን ምንዳን የሚያወርስ ነው። የለውጡ መንግስት በአንዴ በርካታ ሪፎርሞችን በመፈጸም ላይ ይገኛል። በእድገታቸው ትምህርት የምንወስድባቸው ያደጉ ሀገራት ብንመለከት እንደ ኢትዮጵያ መንግስት ቁጥራቸው የበዛ ሪፎርሞችን በአንዴ ለመፈጸም አልሞከሩም።
ከሪፎርሞች አንዱ የመንግስት አገልግሎቶችን ማሻሻል ነው ያሉት ምክትል ጠቅላይ ሚኒስትሩ ይህንንም አጠናክረን እንቀጥላለን ነው ያሉት።